ድሬ ዩቲዩብ ሚዲያ በየካቲት ቀን 4 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። ብርጋዴር ጀነራል አሳምነው ጽጌ በጎንደር ጥቃት የተፈጸመው በተደራጀ ኃይል ነው አሉ። በማዕከላዊ ጎንደር ሰሞኑን ጥቃት የፈጸመው ኃይል በሁለት ከፍተኛ ቡድኖች የተደራጀ የታጠቀና ስምሪት የተሰጠው ኃይል መሆኑንና አንደኛው ቡድን ቤቶችን የሚያቃጥል ሲሆን ሁለተኛው ቡድን ደግሞ የመጀመሪያው ቡድን እንቅፋት ቢያጋጥመው ሊከላከል በሚችልበት ሁኔታ መደራጀቱ መታወቁን ብርጋዴር ጀነራል አሳምነው ጽጌ ገለጹ። ጀነራሉ እንዳሉት የተቀናጀውና የተደራጀው ኃይል በሁለት አቅጣጫ ነው የመጣው። አንደኛው ቡድን ከ200 በላይ፣ ሁለተኛው ከ70 እስከ 80 ሰው የሚገመት የታጠቀና የተደራጀ ኃይል እንደነበረው እንደሚገመት፣ የሰለጠነና ፕሮፌሽናል የሆነ ኃይል ብቻ የሚጠቀምበትን ብሬንና ድሽቃ የተባሉ የቡድን ከባድ መሳሪያዎችን ለጥፋት መጠቀሙን አስታውቀዋል። ይህ የጥፋት ኃይል በወሰደው ድንገተኛ እርምጃ ከ30 በላይ ሰው ሕይወት ማጥፋቱን፣ ከ300 በላይ የአርሶ አደር ቤቶች መቃጠሉን አረጋግጠዋል። በተያያዘ ዜና የ33ኛ አባይ ክፍለ ጦር በማዕከላዊና በምዕራብ ጎንደር ዞኖች የሚስተዋሉ ግጭቶችን ለማስተካከል ከህዝቡና ከሌሎች የጸጥታ አካላት ጋር እየሰራ መሆኑን አስታውቋል። የ33ኛ አባይ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አለሙ አየነ ሰላምን ለማስፈን በሁለቱም ዞኖች ከ37,000 በላይ ሰዎችን በማወያየት እርቅና መግባባት ላይም ተደርሷል ነው ያሉት። ወታደራዊ መለዮ እየለበሱ ዝርፊያና ውንብድና በሚፈጽሙ አካላት ላይ እርምጃ እንደሚወሰድም ክፍለ ጦሩ አስጠንቅቋል። እስካሁንም በቡድንና በግል ሆነው በቤት ዝርፊያና በሌሎች የውንብድና ተግባራት ላይ ተሰማርተው ሰላምን ሲያሳጡ የነበሩ 76 የሚሆኑ ተጠርጣሪዎች በቁጥጥር ስር መዋላቸውን ብርጋዴር ጀነራል አለሙ ገልጸዋል። ትናንት ጎንደር ላይ ስለ ሰላም በተካሄደው ምክክር የሕግ የበላይነትን በማስከበር በኩል ያለው መላላት ችግሩን እንዳባባሰውና ጠንካራ የሕግ ማስከበር እርምጃ እንዲወሰድ ተወያዮች ጠይቀዋል ሲል የኢትዮጵያ ፕሬስ ድርጅትና የአማራ መገናኛ ብዙኃን ድርጅት ዘግቦታል።